ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል፣ አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም። አንቺ ምን ታምኛለሽ ብትሉኝ ግን እኔ መስታወት ማርያም ታማልዳለች። ድብን አርጋ ታማልዳለች። ምንድን ነው concept ኡ ማማለድ? የማማለድ concept ማስታረቅ ነው አይደል? ማስታረቅ፣ እኔን ከክርስቶስ ማስታረቅ። እኔ ኃጢአት የሰራሁትኝ የኃጢአቴ ብዛት ከብዶብኝ ቀና ብዬ እግዚአብሔርን ማየት የከበደኝ ሰው ብጽዕት ቅድስት ናት የተባለች ክርስቶስን አርግዛ 9 ወር ወልዳ ተንከራታ አሳድጋ መስቀል ያደረሰች እናት አታማልድም ልል አልችልም፣ አልችልም፣ ላምን እራሱ አልችልም። ማርያም ድብን አርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም፣ የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። So ምን ታምኛለሽ ብትሉኝ ታማልዳለች አታማልድም ምናምን ለምትሉኝ ሰዎች ደበን አድርጋ ታማልዳለች። እንኳን እሷ ክርስቶስን የወለደች ያሳደገች እስከ መስቀል አብራው የነበረች በትንሣኤው አብራ የነበረች እናቱ ቀርታ ትላንትና በስንዴ ወንጌል የተቀበለው ፓስተር እንኳን አማልዳለሁ ብሎ እጁን ጭኖ ይጸልያል። ማገናዘቢያችሁን አሰሩት እንጂ ና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ይል የለ እንዴ? ጌታ ኢየሱስ ክርስቶስን ማን ወለደለት? ማን አመጣለት? ማን? ኧረ ተው ማለት ቢያንስ logical ሁኑ። Logical, logical, logical ሁኑ። ዝም ብላችሁ ይሄ ከሆድ የመጣ ሀሳብ ሳይሆን ከአእምሮ የመጣ ሀሳብ አስሙ እንጂ። በእርግጥ ሆድ ክፉ ነው፣ ብዙ ያስብላል። ጾታም እያስቀየረ አይተናል፣ እንኳን ሃይማኖት። Anyways በዚህ ጉዳይ ላይ detail ነው ማስረዳው ያን ማህበረሰብ detail። ከስንዴ በፊት የነበራችሁ አቋም ላይ ብትመለሱ ይሻላችኋል። እዳችሁን ክፈሉ፣ በቃ ተጋግዘን እንከፍላለን። ይሄ በትምህርት የገባ እኮ በትምህርት ነው የሚወጣው። እዳ ደግሞ መመለስ አለበት። በእርግጥ እሱን መልሱ ከቻላችሁ፣ ካልቻላችሁ ግን በቃ አፈንግጡ። እንዴ ይሄ ማለት ነው። By the way ካቶሊኮች ምን ይላሉ መሰላችሁ? ልጅህን እስከ 7 ዓመት ስጠኝ፣ ከዛ እድሜ ልኩን ካቶሊክ ሆኖ ይቀራል ይላሉ። አያችሁ፣ የመጀመሪያው የ7 ዓመት 8 ዓመት ድረስ ያለው እድሜ ነጭ ስለሆነ እንደፈለግ ልንጽፍበት ልናትምበት እንችላለን። So የዛን የታተመ ነገር በምንም ሊወጣ አይችልም፣ እንደኔ እግዚአብሔር ካልረዳችሁ በስተቀር። Anyways በማርያም ጉዳይ ያለኝ አመለካከት ይሄ ነው። ማርያም ታማልዳለች። እንኳን ማርያም አይደለችም፣ ትላንትና የመጣው ሰውዬ ከድራፍት ቤት የወጣው ነብዩ ሳይቀር ማለት ነው፣ ነብይ ነኝ ያለው ሰውዬ ሳይቀር ማለት እያማለደ ነው። እንኳን ቅድስት ድንግል ማርያም ቀርታ ማለት ነው። So በማማለድ issue ላይ ያለኝ መልስ ይሄ ነው። ላኩላቸው ደግሞ ይበሳጩ ይበዱ። ያው ውሻ ለበላበት ነው የሚጮኸው። Anyways ኢትዮጵያ ላለፈ 3000 ዓመት ክርስትናን ይዛ ስትቆይ ከነ ሙሉ ክብሩ ነው፣ የማንንም concept ሳትጨምር። So ለምንድን ነው የምስቀው? እኔ ግን ለምንድን እንደዚህ የምስቀው? Anyways ማርያም ታማልዳለች አታማልድም የተባላችሁ እኔ ብያችሁ ከነበር ራሱ ሀሳቤን ቀይሬያለሁ። እኔ ራሱ አታማልድ ብያችሁ ከነበረ።
በቃ ገብቶኛል። ያ doctrine ነው እንደዛ ያስባለኝ። Anyways ይመቻችሁ። ማርያም ታማልዳለች። በቃ።
ማትተማመኑ፣ ማትግባቡ ከሆነ why don't you focus ራሳችን ላይ? ማለት አሁን እኛ ቤት ያለው ችግር ቀላል ሆኖ ነው? እኛ ቤት evangelical ኦች ጋር የተሰገሰገው ሰው መንፈስ ነው የሚሉ፣ እኛ አማልክት ነን የሚሉ፣ የብልጽግና ወንጌል፣ Word of Faith እንደዛ የሚሉ ቀላል ሆነው ነው? ማለት በ last week የነበረን session ላይ አንድ የተጠቀምኩት ምሳሌ ነበር። የእኛ ቤተሰባችን ICU ውስጥ ገብቶ ሌላ ሰው headache ስለያዘው ወይ ምንድን ነው ይሄ ጥፍሩ ጋር ፈለግ ስለያዘው ስለሱ መጨነቅ ማለት ነው። በቃ የኛ እምነት እኮ ICU ውስጥ ነው guys። ማለት በጣም በአስተምህሮ ስህተት አለ። በጣም ምስባኮቻችንን ወሯል። የመጽሐፍ ቅዱስ ማዕከላዊነት እንላለን። ቅዱሳት መጽሐፍት የበላይ ባለስልጣን ናቸው፣ sola scriptura እንላለን። ነገር ግን መጽሐፍ ቅዱስ አይከፈትም። የበላይ ባለስልጣን ሌሎች ናቸው፣ ገዢዎች ናቸው። እዛ የሰለጠኑት ሰዎች ናቸው። የሰዎች ቃል ነው። ቅዱሳት መጽሐፍት ማዕከለኝነታቸው ተጥሷል። እንዴት? በትርጓሜ ተጥሷል። ሰው እንደ ልቡ ነው የሚተረጉመው። ለቅዱሳት መጽሐፍት ታማኝነት የለም። ይሄ ግልጽ ግልጽ እኮ ነው። So እንደዚህ በሌለበት፣ የአስተምህሮ ጥራት በሌለበት፣ የህይወት ልምምድ ጥራት በሌለበት፣ ቅዱሳን በተለያዩ የቅድስና ጥያቄ ምልክት ውስጥ ባሉበት፣ ደግሞ የወንጌላውያን መሪዎች ወንጌላዊውን እምነት በከዱበት፣ ማለት literally በከዱበት፣ በዚህ ሁሉ ተከበን የራሳችንን ዓይን ጨፍነን ና ያንተን ጉድፍ ላጥራ እኮ ነው። እንዲህ በጣም ትልቅ ግንድ ነው ያለው ወገኖች። Let's focus ራሳችን ላይ። በጣም ብዙ ከቤተ ክርስቲያን ሊጠራ ከእያንዳንዱ አጥቢያ ይሄ እነዚህ አሁን አዳዲሶቹን ምናምን የምታስቡ ከሆነ በጣም ተታላችኋል። በአዳዲሶቹና በቀደምቶቹ መካከል significant ልዩነት የለም። የእነሱ ልጆች ናቸው። እያወራሁ ያለሁት ስለ ቀደሙት አብያተ ክርስቲያናት ነው። የትምህርት ችግር አለ የምለው እነዚህ ሰው መንፈስ ነን ምናምን እነ ጃፒ ምናምን አይደለም። I'm talking about mainline church ኦች፣ እነ ቃለ ሕይወት፣ እነ ሙሉ ወንጌል፣ እነ MKC ምናምን ውስጥ የምር የመጽሐፍ ቅዱስ ማዕከላዊነት አለ ወይ? የኢየሱስ ክርስቶስ ማዕከላዊነት አለ ወይ? Is Christ at the center? ማዕከል ነው ወይ? የእምነታችን የልምምዳችን ማዕከል ነው ወይ? ቅዱሳት መጽሐፍት ባለስልጣን ናቸው ወይ? ቅዱሳት መጽሐፍት ዋና እምነታችንንና እምነታችንን የሚያዘውን ልምምድ የሚበይኑ ናቸው ወይ? Right now አሁን ያዘን ከእውነታ ጋር እንጨባበጥ። በምንም ተአምር እንደዛ አይደለም እና ይህንን በደንብ ማሰብ መቻል አለብን። ሁሌ ከተጉ ጋር እንደምንባባለው እኛ ወንጌላውያን ወንጌላውያን ለመሆን እንትጋ። ወንጌላውያንነት ወይንም ወንጌላዊው እምነት ማንነታችን እንዲሆን እንትጋ። ይሄ ነው focus ኣችን ሊሆን የሚገባው እንጂ የጸብና የብሽሽቅ አይነት ነገር አያዋጣንም። ቅድም እንዳልኩት አንዳንዶቹ አሁን ማን ነው ይሄ ትዝታው የሚባለው ምናምን አይነት ሰው እንትንም በእኔ እንደው የእናንተን አላውቅም፣ በሃይማኖት ከማይመስሉኝ ሰዎች መካከል ነው። ማለት አይጠጋጋም። አንዳንዶቹ intention ኣቸው መፈተሽ አለበት። ፖለቲካ ይዞ ይመጣል። እዛ ጸብ፣ የግል ቂምና በቀል ይዞ ይመጣል። ወንጌላችን እንደዛ አይደለም። እንደዚህ ሰዎች እንደ ልባቸው እንዲፋንኑ የሚያደርግ አይደለም። ትንሽ question እንድናደርግ የሚያደርገን ነው ወንጌል። የእግዚአብሔር እውነት እንደዛ ነው እንጂ ማንም ላይ የተነሳን ጅራፋችንን እየገመድን የምንጋረፈው አይደለም። ይሄ የወንጌል አካል ብቻ ሳይሆን በቃ በምንም እንትኑ ላይ ሁላ አይደርስም፣ circle ኡ ላይ ሁላ አይደርስም። እና እነዚህ ሰዎች ከራሳቸውም የተጣሉ ከምንም የተጣሉ ናቸው። So picture እንደዛ ባናደርግ፣ let's engage፣ እኛ ቤት ስላሉ ችግሮች እናውራ።
እንዴት ነው የቅዱሳት መጽሐፍት የበላይነትን እንዴት ነው የምናመጣው? እምነት ማዕከል ነው ስንል፣ sola fide ስንል ምን ማለታችን ነው? የምር አሁን ላለነው ደግሞ ለዚህ ዘመን አማኞች በቃ አምስቱን ሶላ ታምናለህ አታምንም ነው የምንባባለው? እንዴ ከአምስት መተለቅ የለበትም? Still አምስት አምስት በቃ እንትን ነው ምናምን ነው የምንለው እንዴ? ከብቻዎች መካከል ኒቂያን አንጨምርም? ኬልኬዶን የለም፣ ኤፌሶን የለም፣ የኤፌሶን ጉባኤ የለም። ማለት የት ድረስ ነው stretch የምናደርገው? ክርስትና እኮ ጥንታዊ ጭምር ነው። ማለት አሁን የዛሬ የሆነ ዓመት እኮ የመጣ እምነት አለ። ወንጌላዊውም እምነት ለነበረው ክርስትና የሆነ ካባ የደረበ እምነት አይደለም። ቅጥያ ያለው ራሱን ከታሪክ ጋር አብሮ የሚመለከት እምነት ነው። ምናልባት እሱን ማወቅ ከፈለጋችሁ የነ ሉተር የሰሩትን ስራ ተመልከቱ። የእምነት አንቀጾቻቸው ሲጀምር ከሐዋርያት እምነት ነው የሚጀምረው። ከ Apostolic Confession ነው የሚጀምረው። ኒቂያ ጋር ነው የሚገባው። ማለት ይህን በደንብ ማሰብ መቻል አለብን። የጸረ ትውፊት ሆኖ እንደዚህ የምንቀጥልበት፣ እንደዚህ ራሳችን picture የምናደርግበት አይደለም። ክርስትናን ስናስብ 16ኛው ክፍለ ዘመንም እንደው 16ኛው ክፍለ ዘመን እንደው የሚሄድ ራሱ ካለ እግዚአብሔር የባረከው ነው። የ50 ዓመት አልጀመረም፣ 100 ዓመት አልጀመረም። የዛሬ 2000 ዓመት ነው የጀመረው። በኢየሩሳሌም ቤተ ክርስቲያን ነው የጀመረው። በአንጾኪያ ነው የጀመረው። በአሌክሳንደሪያ ነው የጀመረው። እዚህ አሁን ተርኪ ባሉ አብያተ ክርስቲያኖች ነው የጀመረው። ዝም ብለን እንትን የምንልበት አይደለም እና ትንሽ ልጓም የሚያስፈልገን ይመስለኛል። ትንሽ ውሃም መጠጣት ያለብን ይመስለኛል። መረጋጋት አለብን። አይኖቻችንን ራሳችን ላይ እናድርግ። የራሳችን የቤት ስራ በጣም ትልቅ ነው። ዛዲግ እንደሚለው ICU ውስጥ ነው ያለችው evangelical ቤተ ክርስቲያን። So እንዴት ነው manage የምናደርገው? እንዴት ነው ስለዚህ ስለገጠመን የቤተ ክርስቲያን ችግር የምናወራው? እሱም በደንብ በደንብ እናስብ። Basic ኡ እሱ ነው። ሌላው ላይ እንደርሳለን። የምታስታውሱ ከሆነ የቀደሙ አማኞች አንዱ መታወቂያቸው ፍቅር ነበር፣ ትህትናቸው ነበር፣ መቀባበላቸው ነበር እንጂ።
ወንድማችን ለፓስተር ትዝታው ይህን ቪዲዮ አድርሱልኝ። ፓስተር ትዝታው እውቀት ያስፈልጋል። አንዳንዴ ስናወራ ምልህ እኔ ለምንድን ነው ኦርቶዶክስ ተዋህዶ ወይም ኢትዮጵያ የኢትዮጵያ calendar ለምን እንደዚህ ሆነ የሚለውን እስቲ ላሳይህ ከነ ማስረጃው። ለፓስተር ትዝታው አድርሱልኝ።
Ethiopia is in 2017 right now, and no, that's not a mistake. While they follow their own calendar, not the Western one. And they never changed it because they didn't need to. The Ethiopian calendar is based on an ancient version of the Coptic calendar, and it calculates the birth of Jesus 7 to 8 years later than the Gregorian one. Here's where it gets even more interesting. Their year has 13 months, not 12. 12 months of 30 days and a short month called Pagume. Please excuse me if I'm pronouncing it wrong.
ጳጉሜ ነው።
Pagume has just 5 or 6 days, depending on leap year. So why didn't Ethiopia just adopt the Gregorian calendar like everyone else? Because Ethiopia was never colonized. There was no empire forcing them to change time itself. So think about that. What if time, the year we're told it is, isn't neutral at all? What if it's a tool of empire? Ethiopia shows us that time isn't universal. It's historical, it's political, it's spiritual. And it's one of the few African nations that said, "No, we'll keep our own time." So yes, they're in 2017, but maybe they're not behind. Maybe they're just not following the clock set by colonizers. Have you heard this before? Would you live by a different calendar if you had the choice? This is the Africa you're not shown. I'm here to show you.
ኢትዮጵያ ያደረገችው በመጀመሪያ colonize ባለመደረጓ የራሷ ሰዓት አላት። የ Coptic calendar ነው የምትጠቀመው። ከምን ከክርስቶስ ልደት በፊት በነበረው በዛ ነው የምታምነው። የተገናኘ ተግባባ። ስለዚህ exactly the same ነው። ያንን ሁሉም ይጠቀሙት ነበር።
ሁሉም ግን colonize ሲያደርጉ የራሳቸው set of rules አላቸው። Colonize የሚያደርጉ ሀገሮች ቋንቋን እንድትቀይር ያደርገዋል። አሁን ለምሳሌ አብዛኛው አፍሪካ country የራሳቸው ቋንቋ አይደለም first language ኣቸው። ስለዚህ colonize ሲያደርጓቸው የእነሱን ነገር ጨምረውባቸው ቋንቋቸውንም ባህላቸውንም እያንዳንዱን ነገር ይሰጡ። የራሳችንን ነገር ወደ colonize ወደ ተደረጉት ለመውሰድ ትዝታው የሄድክበትና የ zodiac sign ብታመጣ በመጀመሪያ እውቀት ይጠይቃል። ስለ zodiac sign ካወራ 13 ወር አይልም። It doesn't say 13 ወር የለውም zodiac sign። ግባና 13 ወር የሚባል የለም zodiac sign። ሌሎቹ በራሳቸው ጊዜ ሰግስገውት ነው። ስለዚህ የእነሱን መንገድ ከተከተልክ ሁሌ ትወድቃለህ። ሁልጊዜ ነጫጭቦቹ ስላሉ ብቻ የራሴ quality የለኝም፣ የራሴ ማንነት የለኝም ካልክ ትወድቃለህ። Even የ Christmas ቀን ምን እንደሆነ የአሜሪካኖቹን ብዙ ሰው if you look it up በጣም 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 ትክክል ያልሆነ ነው። ማንም የሚላችሁ ትክክለኛው የእኛ እንደሆነ ነው የሚናገሩት ነጮቹ ራሳቸው። ትክክለኛው ፋሲካ፣ ትክክለኛው አዲስ ዓመት፣ ትክክለኛው all that የኛ ለምን ከሃይማኖት ጋር በተያያዘ እና በመንፈስ ቅዱስ ተመርተው የተደረገ ነገር እንጂ ዝም ብሎ አይደለም። ማንበብን የመሰለ ሰው የሚያደርግ ነገር የለም። ሁሉንም አንብቦ አይደለም ምለው፣ የሚያስፈልግ ነገር ግን ማንበብ ያስፈልጋል። አሁን ትዝታ የመሰለው zodiac sign ኑ 13 ስለሆነ ጳጉሜን ጨምረው ያደረጉ መስሎታል። አገናኝቶታል ከሌላ ነገር ጋር። 13 ቁጥርን ከሌላ ነገር አገናኝቶታል። እሱ it has nothing to do with እኛ ብቻ ነን ያንን calendar የምንጠቀመው። There's nobody else, that's us.